ታሪክ ላይ የተመሰረተ። ደራሲ ተስፋዬ ወልደጻድቅ፣ ተራኪ አምነን ዮሴፍ። ለሰከንዶች መልስ ሳትሰጠው በዝምታ ስታስብ ቆየች። አልጋ ፍለጋ ሞቅ ያለ ወንድ ብቻ ሳይሆን አረቄዋን ለመጎንጨት ጎራ የሚሉ ደንበኞቿንም አሰበች። ይሄ ድንግል ልጅ፣ ይሄ በየ10 ደቂቃው መሰረር የማይሰለቸው ለነገሩ እንግዳ የሆነ ልጅ እራት ብሎ እስከ ንጋት እንቅልፍ ነስቷት ሊያደር መመኘቱ ገብቷታል። አንድ ምሽት በከንቱ ያለ ገቢ ሲያልፍም ታያት። እሷም ብትሆን በተለይ ለዚያ አስደሳች ግዙፍ አካሉ ስትል ይችን ሌሊት ለሱ ልትሰዋት ወደደች። እሱንም ቅር ማሰኘት አልፈለገችም።
አንተ ሞዛዛ የሆንክ ልጅ፣ ይሁን እንግዲህ ለዛሬ አብረን ራት እንብላ። እንደ ፍቅረኛ ክብር ሰጥተህ ራት ከጋበዝከኝማ በአንድ አፍ የምን መግደርደር ነው? በል አምጣ ያንን ብር። አዎ በአንተ ግብዣ ስጋ ገዝቼ ላቁላላልህ። በግንኙነታችን ያፈሰስከውን ጉልበት ይመልስልሃል
አለችውና በወደደችው ወንድ በመወደዷ ልዩ ደስታ፣ ልዩ ክብር ተሰምቷት በቅንዝር ሳቅ አስካካች። ብሩን ለመውሰድ ወደ እጁ የዘረጋችውን እጇን ቀብ አድርጎ ወለላይ ተፈላልገን ተዋደን ላብ ጠረናችንን ተለዋውጠን ስናበቃ እስካሁን እኔ አንቺን አንቺም የኔን ስም አለማወቃችን አይገርምም አላት። አዲስ ግንኙነት እንደተገለጸለት ሁሉ በወንደኛ ኩራት ደረቱን ነፋ አድርጎ
እንተዋውቃ
አለችው። እኔ ይልቃል እባላለሁ ብሎ እጁን ሲዘረጋላት ሳቋን መቆጣጠር አልቻለችም። እንደ ርችት ቤቱ ሞላችው። ከዚህ ሁሉ ነገር በኋላ መጨባበጡ እያስገረማት ለቀልድ ያህል ለጥ ብላ ሰገደችለትና እጁን ጨበጠችው።
እኔም የዓለም ዘውድ እባላለሁ። አጥር እንደሌለ ከፈለግ ዓለም ወይም ደግሞ ዘውድ ብለህ ልትጠራኝ ትችላለህ።
አጥር እንደሌለኝ ሳይሆን በፍቅር ላቆላምጥሽ ነው ስምሽን የማሳጥረው። ደግሞ እድለኛ ነኝ። ሁለት ደስ የሚሉ የቁልምጫ ስሞች የሚወጣው ውብ ስም ያላት ውብ ልጅ ነው ያገኘሁት።
አትፎግር እባክህ ፎጋሪ። ይልቅ ግባ። አዎ ግባ ብለና ቁጭ በል። እኔም እዚህ ቅርብ ሉካንዳ ደረስ ብዬ ልምጣ
አለችውና አንከርፍፎ የያዘውን ብር ላጥ አድርጋ ወደ ውስጥ ገፋ አድርጋው ጣደፍ ጣደፍ እያለች ወጣች። ቶማስ በዚያ በቀዝቃዛ ቢሮ ውስጥ ውል የለሽ ሐሳብ ያመናትላል። አንዱን ጥሎ አንዱን ያነሳል። ከሁሉም ንድድ ብግን ያደረገው ደግሞ ጉዳዩ ለአእምሮ ብልጠት ቦታ የሚሰጥ ለተለያዩ አማራጮች በር የሚከፍት አለመሆኑ ነው። አደጋው እንዳይሰፋ ይልቃልን መያዝ፣ ሰነዱ መገኘት አለበት። በቃ ከዚህ ውጪ ቢያወጡ ቢያወርዱ ምንም ጠብ የሚል ነገር የሌለው ድፍንፍን ያለ ችግር ነው። የበለጠ በንዴት ያሳረረው ይሄ ነው። እሱ የሚወደው አእምሮን የሚፈትን ችግር ሲገጥመው ነው። ለምሳሌ የዛሬ አንድ ዓመት ገደማ ያጋጠመው ችግር ሰውየው በተፈጥሮ ቀልጣፋ ስለነበረ በአጭር ጊዜ ውስጥ ነበር ታማኝነትን አግኝቶ በእድገት እየተመነጠቀ ወደ ዋናዎቹ ሰዎች እስከ መጠጋት የደረሰው። ከፍተኛው የስልጣን እርከን ላይ ያሉት የድርጅቱ ሸሪኮች ብቻ የሚያውቁትን ሚስጥራዊ ስራ ማወቅ ከሚችልበት ደረጃ ላይ የደረሰ ጊዜ ታዲያ መጀመሪያ ክፉኛ የደነገጠ ቢሆንም ውሎ ሲያደር ግን ቀልጣፋ ተፈጥሮ በአንድ ጊዜ የደለበ ገንዘብ ለማፈስ ቋመጠ። ሌት ተቀንም የድርጅቱን ባለቤቶች አስፈራርቶ በአንድ ጀንበር ሕይወቱን የሚለውጥበትን ዘዴ ማውጠንጠንና ስውር ወጥመድ መዘርጋት ጀመረ። ሙከራው ከተሳካ የናጠጠ ሀብታም፣ ከተጨናገፈ ደግሞ እጣ ፋንታው እንጦሮጦስ መውረድ እንደሆነ ተገንዝቦም በከፍተኛ ጥንቃቄ ነበር የሚንቀሳቀሰው። ነገር ግን ምንም ብልጥ ምንም ጥንቁቅ ቢኮን እድልም ከጎን ልትቆም ይገባል። ላወዳደቅም ቢሆን እድል ያስፈልጋል። ሰውየው ደግሞ ቅንጣት ታህል እድል አልታደለም ነበርና ገና ከጅምሩ አይወድቆ ወድቆ ወደ ሲኦል ተላከ። ብልጥ ነኝ ባዮች ሁሌም እንደሚሳሳቱት አንድ እዚህ ግባ ያላለው እጅግ የናቀው ሰው ነበር ለውድቀቱ ምክንያት። እርግጥ ያ ሰውዬ እንደ ቆዳው ውስጡ ሞኝ ቢሆን ኖሮ ያቺ ከጉዳዩ ጋር ግንኙነት የሌላት የምትመስለው ግን በቀጭን ክር ከጉዳዩ የምታያይዘውን ጥያቄ እንደ ዘበት ሲያቀርብለት ሞኙ ወዲያው በደቂቃ ረስቷት ወደ ሌላ ጅል ሐሳቡ በገባ ነበር። እንደ ጅል የተቆጠረው ሰውዬ ግን በአጉሊ መነጽር እንኳን ለማየት የምታስቸግረውን ያቺ ቀጭን ክር ታይታው ኖሮ ለአለቅየው ሹክ አለ። አለቅየው ደግሞ ለዋናው አለቃው ለቶማስ። አእምሮን የሚፈትን ነገር ያገኘው ቶማስ ደግሞ ስውሯን ክር ቀን ከቀን ከከሃዲው አንገት ላይ እየጠመጠመ ቀልጣፋው ሰውዬ ከመንቃቱ አንገቱ ላይ ገመድ ተጠምጥሞበት መታነቁን ገና ከማወቁ በፊት አንገቱ ተቀንጥሶ እንጦሮጦስ ተጣለ። ከድርጅቱ ሰራተኞች አንድ እንኳን የግለሰቡን መገደል ማወቅ አልተቻለውም ነበር። ቶማስ ግን ሆን ብሎ ስውር በሆነ መንገድ ሁሉም እንዲያውቁ አደረጋቸው፣ ነግበኔ ብለው ይጠነቀቁ ዘንድ። ለሚስጥራዊ ስራው እንግዶች ቢሆኑም የቶማስን ጉልበት፣ የቶማስን የመንግስትን ያህል ክንደ ብርቱነት ሊያውቁ ግድ ነበርና አሳወቃቸው፣ ያውም በሹክሹክታ። እነሱም አንሾኳሽከው ጸጥ አሉ፣ እንዳልሰሙ ምንም እንዳልተፈጸመ ያህል። ዛሬም በዓመቱ ካልተጠበቀ አቅጣጫ ይልቃል ከሚባል የቅርብ ሰው ጥቃት ተሰነዘረበት። ያውም የድፍረት ጥቃት፣ የጅል ጥቃት። ያሰማራቸው ጓደኞቹም እስካሁን ወይ ገለው ሬሳውን እየጎተቱ ወይም ደግሞ ከነ ሕይወቱ እያዳፉ አላመጡለትም። በየሰዓቱ እየደወሉ ይልቃልን እንዳላገኙት ይነግሩትና በሱ በኩል አዲስ ነገር ካለ ብለው የሰለቸ ጥያቄ ያቀርቡለታል። ቶማስ ቆፈን በሚያስይዝ ቢሮ ውስጥ በንዴት እየተንተከተከ ከመንቆራጠጥ ከመንጎራደድ ሌላ ምንም ማድረግ አልቻለም። በጠንካራ መሰረት ላይ ገነባሁት ያለው ድርጅት እንደ እምቧይ ካብ በአንዴ ሊናድ መነቃነቅ መጀመሩን ማመን ባይፈልግም መስጋቱ ግን አልቀረም። ድርጅቱ ከተመሰረተበት ጊዜ አንስቶ ባወቃቀሩ፣ በአሰራሩ ላይ በሚወስደው ጥንቃቄና ፈጣን እርምጃው በስራው ምስጢራዊነት በጣም ሲኮራበት ቆይተዋል። እንደ ይልቃል ያሉ ውስጥ አዋቂ ከዳተኞች ቢፈጠሩበትም ድርጅቱ ነፋስ እንኳን ሊገባበት እንደማይችል ይተማመንበት ነበር። ለጠላቱ የ5 ደቂቃ ዕድል የማይሰጠው ቶማስ ለሰዓታት ይልቃል በእጁ አለመግባቱ፣ ጭራሽ ገዳዮቹን ገሎ ማምለጡ ደግሞ ክፉ ራስ ምታት ለቆበታል። ምንም ቢሆን ምን ግን አሸናፊው እሱ ነው። የአሸናፊነቱን ዋንጫ ለማንም አሳልፎ አይሰጥም። ለቆራጡ ቶማስ ከባድ ራስ ምታት የለቀቀበትና በአራቱም የከተማዋ ማዕዘናት የሚታደነው ይልቃል ግን እነ ቶማስን ረስቶ ከሚንሳፈፍበት የህልም ዓለም ገና አልነቃም። የዓለም ዘውድ ክሽና አድርጋ ያቁላላችለትን ጥብስ በፍቅር ከተጎራረሱ በኋላ አልጋ ላይ ሆነው እየተነካኩ፣ እየተጎነታተሉ፣ እየተላፉ፣ እየተደባደቡ ከጣራ በላይ እያኳኩ ቢራቸውን እየተጎነጩ ነው።
ልብ አድርግ፣ እንደዚህ እያሞላቀክ ፍቅር ካስያዝከኝ በኋላ ሌላ ሴት ጋር ብትሄድ ዋ
ብላ እሷ በውሸት ስትዝትበት፣ እሱ ደግሞ ከምሩ ካንጀቱ
አዎ ያንቺም ገላ
የእኔ ግሌ ሊሆን ይገባል። ሁለት ሰው አንቀባሮ ሊያኖር የሚችል ደሞዝ አለኝ። ላገባሽ እፈልጋለሁ አለ።
ማንን?
አለች ከተንጋለለችበት እየተቃናች። አንቺን። ቤቱን በሳቅ ሞላችው። ጎረቤቶቿ ዛሬ ደግሞ ምን አግኝታ ይሆን እንዲህ የምትገለፍጠው በሚል ቅናት እስኪሸረቆጡ ድረስ ከጣራ በላይ ከግድግዳ ባሻገር ከልቧ ክትክት ፍርስ አለች።
በጣም ትጥማለሽ
አለችው ከሳቋ ጋር እየተናነቀች። ይልቃል በጥልቅ ፍቅር በሚንቦገቦጉ አይኖቹ ትክ ብሎ አያት። ስትስቅ እነዚያ እንደ ከዋክብት የሚጣቀሱ ትናንሽ አይኖቿ ሙሉ በሙሉ ይጠፋሉ። አንገቷን በጣም ወደ ኋላ ጥላ ስለምትስቅም በተቀመጠችበት ካሁን አሁን ፍንግል የምትል ትመስላለች። በጅራፍ እንደገረፏት ሁሉ ፊቷ በእንባ ይታጠባል። ይህች ሴት እድሜ ልኩን ደስተኛ እንደምታደርገው እርግጠኛ ሆኖ በቁርጠኝነት ሊያገባት ወሰነ። እሷን ለማግባት ምንም ኃይል እንደማያግደው ለራሱ ቃል ገባ። እሷ ግን ስቃ ስቃ ሲደክማት በሳቅ ትርፍራፊ በሚቆራረጥ ድምፅ
እየቀለድክ መሆን አለበት፣ ያውም የሚጥም ቀልድ። አቦቃ ብቻ አይደለም የሚያስደስተው፣ ቀልድህም በጣም በጣም ጣፋጭ ነው ለካ። በእናትህ ልብን ሙልት ያደርጋል
አለችው። ኮስተር ብሎ ቃላቶቹን እየተጫነ በቁጣ ቀልዴን አይደለም ሲላት ሳቋ እልም ብሎ ጠፍቶ በገረሜታ ትክ ብላ አይኑ ብሌን ውስጥ አፈጠጠችበት። ከልቤ ነው ዓለም፣ ከእንግዲህ ዓለሜ ነሽ አንቺ፣ ጌጤና ዘውዴ አንቺ ብቻ ነሽ። አፈቅርሻለሁ፣ ከልቤም ላገባሽ ቆርጫለሁ አላት በዚያ በቁጣ በተሞላ በዚያው በቁም ነገር ቆምጨጭ ያለ ድምፅ።
እንዴ ወይኔ ጉዴ! አሁንስ አብደሃል ልበል? አዎ አብደህ መሆን አለበት። እኔ እኮ ሴተኛ አዳሪ ነኝ። ገላዬን ሸጬ የምኖር፣ ማህበረሰቡ የሚጠየፈውን ስራ የምሰራ፣ ገላዬን እንጂ ማንም እኔነቴን የማይፈልግ ርካሽ ሴት። ሆ ወዶ አይስቁ አሉ። በስርዓት እንኳን ገና እርስ በርስ አልተዋወቅንም። ግድ የለህም በስሜት ሰክረሃል። ይህ ስሜት ሲነጋ እንደ ጤዛ ወዲያውኑ ይረግፍና አድራሻን እንኳን ሳትነግረኝ እብስ።
አይደለም ብሎ ሊሞክታት ሲዘጋጅ አቋረጠችው።
ለማንኛውም ለአንዲት ሌሊትም ቢሆን ደስ መሰኘት የት ይገኛል? ከምርህም ሆነ ከቀልድ ለጊዜውም ቢሆን ደስ አሰኝተኛል። ወለላይ አንተ ለእኔ እንደ ስምህ ከሁሉም ወንዶች የምትልቅ ነህ።
አመንሽም አላመንሽም፣ ፈቃደኛ ሆንሽም አልሆንሽም፣ እኔ እንደሆነ አንቺን ከማግባት ወደ ኋላ አልልም።
ቤተሰቦች ይሰሙን አዋ ሆ ብለ ብለ ሴተኛ አዳሪ ልታገባ ነው እያሉ አንጠልጥለው ወስደው።
ቀድሞ ነው ቤተሰብ ሲኖረኝ አይደል አላት በምጸት።
ምን አልክ?
አለችው በድንጋጤ አፍጥጣ እያየችው። ቤተሰብ የለኝም።
አሁንስ አበዛኸው። ከሰማይ ዱብ አልኩ በለኛ።
ቤተሰብማ አይረቡም እንጂ አሉኝ። ግን ለምን ሴተኛ አዳሪ አገባ ብለው ለመቆጣት ቅንጣት ሞራል የላቸውም። ባይገርምሽ ወላጆቼ ሁለቱም እኩል ሴተኛና ወንደኛ አዳሪዎች ናቸው። የዓለም ዘውድ ለደቂቃዎች በዝምታ ተዋጠች። ስለ ወላጆቹ አንድ በአንድ በዝርዝር ሲያወጋት አይኖቿ እምባ አቅርረው በጸጥታ አዳመጠችው። ሲጨርስ አንገቱ ላይ ተጠምጥማ ሁለመናውን እየተስገበገበች ሳመችው። ከዚህ ከምትጠላው ሽርሙጥናዋ የሚገላግላት፣ እንደ ሰው የሚያከብራት፣ እንደ ሴት የሚያፈቅራት በማግኘቷ ደስታ ፈንቅሏት በጣም አለቀሰች። ከዚህ በኋላ ቀጥሎ የነበረው የእሱና የዓለም ዘውድ የፍቅርና የትዳር ሕይወት የታየው እንዳጠነጠኑት የቴፕ ክር በጣም በፍጥነት ነበር። አዲስ ጥሩ ሕይወት መምራት በጀመረበት አጋጥሞት በማያውቅ ሞልቶ በተትረፈረፈ ፍቅር ጣፋጭ ኑሮ በተያዘበት ወቅት ውዷ ሚስቱ ፍልቅልቋ ግማሽ አካሉ ከ9 ወራት በኋላ በሆዷ የቋጠረችውን ውድ ስጦታ ልታስረክበው ጓጉታ በምጥ ስታጣጥር ትንፋሿ ቀጥ ሲል በሷ መሞት ይይዘው ይጨብጠው አጥቶ ሲወራጭ፣ ሲወድቅ፣ ሲፈርጥ ሁለት ጥቁር በጥቁር የለበሱ ሰዎች በሩን በርግደው ሲተኩሱበት፣ በተከታታይ ሁለት ጥይቶች ሲመስጉበት አጓርቶ ከቅዠቱ ምንጥቅ አለ። ሜሮን ድንጋጤው አስደንግጧት
ይልቃል ይልቃል
እያለች አብረው ጮኸች። ዶክተሩ ልትጠራ መደናበር ስትጀምር በየደቂቃው እየተመላለሰ መንቃቱን በጉጉት ሲጠብቅ የቆየው ዶክተርም በሩን በስሱ አንኳኩቶ ዘው አለ።
ዶክተር ሊሞት ነው መሰለኝ፣ በኃይል እየቃዠ ነው
አለችው እርብትብት እያለች እየተነፋረቀች። አትጨነቂ አትጨነቂ፣ ምንም አይሆንም። አዎ ተረጋጊ አላትና አልፏት ወደ ይልቃል አልጋ ተጠጋ። ይኸውልሽ እንዲያውም እየነቃ ነው። ይልቃል ቀስ በቀስ አይኖቹን ገለጣቸውና በቀስታ ዙሪያውን ተመለከተ። የት ነው ያለሁት በሚል መደናገር፣ ወዳጄ ጥሩ እረፍት እንዳደረግክ አልጠራጠርም አለ ዶክተሩ። ይልቃል ዞር ብሎ ሜሮንን ያያት ጊዜ አዎ በዛ ሰዓት ነበር ምን እንደደረሰበትና ለምን እዚህ ክፍል እንደተገኘ ትዝ ያለው። አመሰግናለሁ፣ ብዙ ተኛው መሰለኝ አለ በድካም። እረፍት ማድረግ መልካም ነው፣ ያበረታል። አሁን እንዴት ነህ? መነጋገር እንችላለን? ልታነጋግረኝ ከፈለግ አለ ይልቃል የዶክተሩ ስሜት ለማጤን እየሞከረ። አዎ ስለ ትንሽ ነገር ላነጋግር ፈልጌ ነበር። እሷ ሳሎን ትቆየን ወይስ? ጉዳዩን እሷም የኔን ያህል ስለምታውቀው በበኩሌ እዚህ ብትሆን ችግር የለውም። ጥሩ አለና ዶክተሩ ቀጥታ ወደ ጉዳዩ ገባ። ይቅርታ አድርግልኝና በሰላም ሀገር አንድ ሰላማዊ ሰው ዝም ብሎ በጥይት አይደበደብም። ባረቀብኝ እንዳትል ጥይቱ ከአንድ በላይ ነው። በትክክል ምን እንደደረሰብህ ባውቅ ደስ ይለኛል። መዘዝ እንዳይከተል ሰጋህ እንዴ? ምን ይታወቃል። ፖሊሶች ምናልባትም ሌሎች አካሎች ቢጠይቁኝ አስቀድሜ ማወቁ የሚጠቅመኝ አይመስልህም? ለፖሊሶች ማንም አይነግርም። ሌሎቹ ደግሞ እስከ ወዲያኛው አንተ ጋር አይመጡም። አንተስ እንደዚህ ተጎድተህ ለፖሊስ አላመለከትክም? የለም፣ አዎ አላመለከትኩም። ለምን? ተጎጂ ሆነ ሳለ ለምንድን ነው ወደ ሕግ መሄድ የጠላኸው? ዶክተሩ ድንግርግር ብሎ ጠየቀው። ጉዳዩ ትንሽ ውስብስብ ያለ ስለሆነ ማንኛችንም ሕግ ዘንድ መሄድን አንፈልግም። መቼም ችግሬን ትረዳልኛለህ ብዬ አምናለሁ። ዶክተሩ እንዴት ብሎ ነው የሚረዳው? እንዴትስ ነው የሚያምነው? ወደ ሕግ መሄድ የማይፈልግን ሰው እንዴት ማመን ይቻላል? ይልቃል ያለ ጥርጥር ወንጀለኛ ነው። የሚሸሸውም ከመንግስት ነው። ዶክተሩ ፍርሃት ቅስፍ ሲያደርገው ታወቀው። ይህ ሰው ወዳጄ ቢሆንም በወዳጅነታችን ምክንያት ጣጣ ውስጥ እንዲከተኝ ግን አልፈልግም። ችግር ሳይደርስበት ማምለጥ ቢችል ደስ ይለኛል። በለስ ሳይቀናው ቀርቶ ቢያዝ ግን እኔ እንዳከምኩት ሊናገር ይችላል። ለምን በማላውቀው ነገር ራሴንና ቤተሰቦቼን ችግር ውስጥ ከታለሁ? ዶክተሩ በጭንቀት ተወጥሮ አሰበና አንድ ድምዳሜ ላይ ደረሰ። ለፖሊስ ማሳወቅ አለብኝ ከሚል ውሳኔ። ይልቃል ድካም እየተሰማው ቢሆንም የዶክተሩን ስጋት የገባው ገጽታ ማስተዋል አልተሳነውም። በዚህም እዚህ መቆየቱ በራሱ ሌላ አደጋ መጋበዝ እንደሆነ አረጋገጠና ይቅርታ ባጉል ሰዓት አጉል ጉዳይ ይዤ መጥቼብህ አስቸገርኩ መሰለኝ። ሐሳቡ ሳልከት አልቀረውም። ስለዚህ ብንሄድ ይሻላል ብሎ ካልጋው መነሳት ጀመረ። ዶክተሩ ደግሞ የወንጀለኛ ተባባሪ እንዳይባል ለፖሊስ ከማሳወቁ በፊት ይልቃል እንዲሄድበት አልፈለገም። የይልቃልን ትከሻ ይዞ በመጫን ወደ አልጋው መለሰው። አቶ ይልቃል እንደዚህ ደካክመማ እንድትሄድ አልፈቅድልህም። ታስታውቃለህ፣ ድካሙ ገና አልወጣልህም። ለጥቂት ሰዓታትም ቢሆን እረፍት ማግኘት አለብህ። ባይሆን ከ1 ከ2 ሰዓት በኋላ ትሄዳለህ አለው። ይልቃል ግራ ተጋባ። ሊሄድል ሲለው በደስታ ቀልጠፍ ብሎ ጫማውን የሚያቀብለው መስሎት ነበር። እንዲቆይ ሲጠይቀው የሆነ ነገር ሸተተው። ዶክተሩ ምን ለማድረግ አስቧል? ልሂድ ማለቴ ድንገት መጥቼ ችግር የፈጠርኩበት ስለመሰለኝ ነው። እሱን ለኔ ተውልኝ። በመምጣት ምንም ችግር አልተፈጠረብኝም። የይልቃልን ትከሻ የያዙ እጆቹ እዚያው ላይ እንዳሉ ወደ ሜሮን እየተመለከተ ጥቂት እረፍት ያደርግና በርታ ጠንከር ሲል ትሄዳላችሁ፣ እስከዚያው እዚህ ሆነሽ ጠብቂው ብሎ የይልቃልን ትከሻ መታ መታ አድርጎ ከክፍሉ ወጥቶ ሄደ። ሜሮን የጉዳቱን መጠን ስታይና ከዶክተሩ አፍ ስትሰማ በጣም አዘነች።
ለካ በሶስት ጥይት ነው የተጠበስከው። እኔ እንደዚህ መች መሰለኝና። ዶክተሩ እውነቱን ነው። በጣም ተጎድተሃል። በቂ ረፍት ማድረግ ይኖርብሃል።
ለቀጣዩ እንቅስቃሴ እኔም ማረፉን አልጠላሁትም ነበር። ግን የሰው ፈርቶ የሆነ አጉል ነገር ለማድረግ ሳይፈልግ አይቀርም።
ተኝተ እየተመላለሰ መንቃትን ሲያይ አዎ እንዲሁ ጭንቅ ብሎት ነበር። እንዳልከው የሰማው ወይም የጠረጠረው ነገር ይኖር ይሆን እንዴ?
እኔም የማስበው እንደዚያ ነው። ይልቃል ከአልጋው ወርዶ ልብሱን ለማጥለቅ መታገል ያዘ።
የት ልትሄድ ነው ደግሞ?
ብላ ሜሮን በግራ መጋባት አፈጠጠችበት። መጠርጠር ደግ ነው እያልሽኝ አይደል እንዴ? አዎ እኔም ጠረጠርኳ አላት። ዶክተሩን ያነጋገረው ተረኛ መኮንን ወዲያውኑ ለሻምበል ወንዲፍራው ሪፖርት አደረገለት። ሻምበሉ ለተወሰኑ ጣቢያዎች አደራ ማለቱ ጠቅሞታል። ይኸው ከጣቢያዎቹ የአንደኛው ተረኛ መኮንን በጥብቅ የሚፈለግ ወንጀለኛ ነው ያሉት ሰው በእኛ ጣቢያ ክልል ባለ አንድ ዶክተር ቤት ውስጥ የሕክምና እርዳታ እየተደረገለት ነው ብሎታል። ሻምበሉ ሪፖርቱን ሲሰማ ቃል የተገባለትን የገንዘብ መጠን ሲያፍስ ታይቶት ውስጡ በደስታ ጩኸት ተሞላ። ይህን ያህል ዋጋ የተቆረጠለት ሰው አደገኛ ቢሆን ነው በሚል ግምት እንዲህ በቀላሉ በእጁ የሚገባ አልመሰለውም ነበር። የምስራቹን ለ100,000 ብሩ ሸላሚ ጌታ ሊነግረው ቸኩሎ ጥድፍድፍ እያለ ስልኩን አነሳው። የመያዝ ምልክት ድምፅ ሲሰማ ተቅበጠበጠ። ሰከንድ ባለፈ ቁጥር ሽልማቱም የሚያልፍበት እየመሰለው ልቡ ክፉኛ ደለቀበት። ወዲያው ወዲያው ሞከረ፣ ለውጥ የለም። ስልኩ አሁን ድረስ ተይዟል። ቶማስ ካሰማራቸው ገዳዮች አንዱ ደውሎለት ነው ስልኩን የያዘው። ሰውየውን ሸኝተነዋል ነበር ያለው ደዋዩ። ምን? ቶማስ ክውታ ወደቀበት። ጌታዬ ምነው ደነገጡ? ሸኙት ብሎናል ነበር እንዴ? ማንን ነው የምትለው? እንዴ ማን የሸኛችሁት? ሾፌሩ ነዋ ጌታዬ። ቶማስ በእፎይታ ቁና ብሎ ተነፈሰ። እርግጠኞች ናችሁ? በደንብ ተንከባክባችሁ ሸኝታችሁታል? አይጠራጠሩ ጌታዬ፣ ያውም በክብር ነው የሸኘነው። ጥሩ፣ ነገ እንገናኝ። ቶማስ ልክ የስልኩን እጀታ ሲያስቀምጥ ስልኩ እንደ ብራቅ ጮኸ። ቀልጠፍ ብሎ አነሳው። የአብሮ አደጎቹ ገና ፍለጋ ላይ ነን የሚለውን አሰልቺ ሪፖርት ነበረና የጠበቀው። በቀዘቀዘ ድምፅ አሎ አለ። አቶ ቶማስ እንኳን ደስ አለህ። ማን ልበል? አለ ቶማስ ድምፁን ለመለየት ቀልቡን እየሰበሰበ። ሻምበሉ እንዲፍራው ነኝ አቶ ቶማስ። ኦ ሻምበል፣ እንኳን አብሮ ደስ አለን። ምን ተገኘ? ያ ሰውዬ መገኘቱን አንድ ሰዓት የላሰ ባልደረባዬ አሁን ደውሎ ነገረኝ። እዚያ ሄጄ እስከማመጣው ቸኩያለሁ። በቅድሚያ ላብስር ብዬ ነው። በዚያውም እንድናደርግ የምትፈልገው ተጨማሪ ነገር ካለ አዎ እሱን ልጠይቅ ብዬ ነው። ጥሩ አድርገሃል አለ ቶማስ ልቡ የደስታ ነጋሪት እየጎሰመ። ይኸውልህ ሻምበል፣ ከሰውየው በጥብቅ የሚፈልገው ነገር ስላለ በአካል ታገናኘኛለህ። ሌሎች ሰዎች እንዳይወስዱት ፈጠን በል። ትፈጥናለህ አይደል? አትጠራጠር። ካልሆነ ለሌላ ሰው መንገድ ሊኖርብኝ ነው። ምን ይመስልሃል? ሻምበሉ ብቃቱ ከሌለ ስራውን ካንተ በላይ ስልጣን ላለው ሰው መስጠት ሊኖርብኝ ነው ማለቱ እንደሆነ ገብቶታል። እናም ሸላሚውን ማሳመን ግድ ይለዋል። አረ ችግር የለም ጌታዬ፣ አታስብ። እኔ ራሴ ወጣዋለሁ። እንዲያውም ለጥንቃቄ ስል ለባልንጀራዬ ቸኩሎ እርምጃ እንዳይወስድ አስጠንቅቄዋለሁ። ይህን የተዘጋጅተው እየጠበቁኝ ነው። ልፍጠን አቶ ቶማስ፣ ያልከውን በእርግጠኝነት እንፈጽማለን። ደህና ሁን አለና ሻምበሉ ድንገት በአንድ ምሽት መጥቶ በሩን እያንኳኳ ያለውን የብር ቁልል ግባ ወዳጄ ብሎ ለመቀበል ወደ በሩ ተጣደፈ።
የይልቃል መኪና ግቢውን ለቃ ስትወጣ እየተመለከተ ዶክተሩ በጭንቀትና በጸጸት ተናወጠ። ለፖሊሶቹ ምን ልላቸው ነው? ራሴ ጥቆማ ሰጥቼ አሁን ሾልኮ አመለጠኝ ብል ያምኑኝ ይሆን እንዴ? በፍጹም፣ አዎ፣ በፍጹም አያምኑኝም። ምን አይነት ጣጣ ውስጥ ነው የገባሁት? በፍርሃት የሚይዘውን አጥቶ ቸኩሎ ለተረኛ መኮንኑ መደወሉ ደግሞ የማይታፈሰው ሆነበት። አንድ ሰው በጥይት ተመቶ ለሕክምና እኔ ዘንድ መጥቷል። ይሄንኑ ለማሳወቅ ነው የደወልኩት ነበር ያለው ለተረኛ መኮንኑ። በጥይት የተመታበትን ምክንያት ያውቃሉ እንዴ? አላውቅም። ህመምተኛውን አልጠየቁትም? ገና ከህመሙ አላገገመም። ሻል እንዳለው ልጠይቀው አስቤያለሁ። ብቻውን እርሶ ጋር የመጣው? አይ፣ አብራው ሴት ልጅ አለች። ታዲያ ለምን እሷን አልጠየቁም? አላሰብኩበትም ነበር። ለማንኛውም ሰውየውን ያውቁታል? የአካባቢዎቹ ነዋሪ ነው? አይ፣ የኛ አካባቢ እንኳን አይደለም፣ ግን በግል አውቀዋለሁ። ማን ይባላል? ይልቃል። ተረኛ መኮንኑ ጆሮን ተጠራጠረ። ይቅርታ ማን አሉኝ ዶክተር? አለ ከተቀመጠበት እንደ መነሳት እያለ። ይልቃል ይልቃል ነው ስሙ። ተረኛ መኮንኑ ጠረጴዛው ላይ ባለው ነጭ ወረቀት ላይ በብዕር ጎላ አድርጎ ይልቃል ግዛቸው በጥብቅ የሚፈለግ ሰው ብሎ ጽፎ ያሰመረበትንና ገና ቀለሙ ያልደረገ ጽሑፍ ሲያይ አይኖቹን ተክሎ ይልቃል ማን? የአባቱን ስም ያውቃሉ ዶክተር? አለ ትንፋሽ እያጠረው። ግዛቸው ነው፣ ይልቃል ግዛቸው አለ ዶክተሩ። መስመሩ ላይ የሚያስጨንቅ ከባድ ዝምታ ሰፍኖ ቆየ። ተረኛ መኮንኑ የልቡ ድውድውታ ደረቱን ሊሰነጥቀው የደረሰ መስሎ ተሰማው። እንደምንም ለመረጋጋት እየሞከረ ዶክተር በደንብ ያዳምጡኝ። ሰውየው በከባድ ወንጀል በጥብቅ የሚፈለግ ግለሰብ ነው። እኛ ቦታው እስከምንደርስ ድረስ በአይነ ቁራኛ ይጠብቁት። በእሱ ላይ ጥርጣሬ እንዳደረቦ ከእርሶ ምንም አይነት ፍንጭ እንዳያገኘ ከፍተኛ ጥንቃቄ አድርጉ። አደራ አደራ ዶክተር። በዚህ በኩል ችግር የሚኖር አይመስለኝም። ግን መቶ አለቃ ከባድ ወንጀለኛ ነው ያልከው እውነትህን ነው እንዴ? እውነቴን ነው ዶክተር። እጅግ አደገኛ ሰው ነው። በፍጥነት እርሶ ጋር እንደርሳለን። እርሶ ብቻ ጥንቃቄ የለዎት። ዶክተሩ የስልኩን እጀታ እንደያዘ ለደቂቃዎች በቆመበት ደንዝዞ ቆየ። የይልቃል ከባድ ወንጀለኛ ሆኖ መገኘት እንደ መብረቅ አእምሮን አጥበረበረው። እንዴት ሊሆን ይችላል? ይልቃልን በአደገኛ ወንጀለኛነት ለመፈረጅ አዳጋች ሆነበት። ባልጠበቀው መልኩ በቀላሉ ከማይወጣበት ማጥ ውስጥ መግባቱ አሳሰበው። መደወል ይልክ ነበር ወይስ ታላቅ ስህተት ፈጽሜያለሁ እያለ ራሱን አብዝቶ አስጨነቀ። ይልቃልም ወጥመድ ውስጥ እየገባ ስለመሆኑ በደመ ነፍስ ታውቆታል። ጤንነትና ብዙ ጥንካሬ ባይሰማውም፣ አዎ ካልጋው ተነስቶ ልብሱን እንደለባበሰ ሜሮንን እዚህ ጠብቂኝ ብሏት ዶክተሩን ፍለጋ ወደ በሩ አመራ። የዶክተሩ ተጠራጣሪነትና እርብትብት ማለት አደጋ እንዳንዣበበበት አንቅቶታል። ኮሪደሩ ላይ ሲደርስ ሳሎኑ በየት በኩል እንደነበረ ለማስታወስ ቆም አለ። አስታወሰ። ከቆመበት በስተግራ በኩል ነው። ኮሽታ ላለማሰማት እየተጠነቀቀ ወደዚያው አቀና። ምናልባት ዶክተሩ ሌላ ክፍል ውስጥ ሊሆን ስለሚችል ጆሮውን ቀስሮ በዝግታ ነበር የሚራመደው። ከአንድ በሩ በደንብ ገጥሞ ካልተዘጋ ክፍል አጠገብ ሲደርስ የዶክተሩን የሚመስል ድምፅ የሰማ መስሎት ለማጣራት ቆመ። አዎ የዶክተሩ ድምፅ ነው። ጥድፍድፍ ያለ በፍርሃት የሚርገበገብ ትንፋሽ የበዛበት ድምፅ። እንደዚያም ሆኖ እቆመበት ድረስ ጥርት ብሎ ይሰማዋል። ግዛቸው ነው። አዎ ይልቃል ግዛቸው ብሎ ዶክተሩ ሲናገር ግምቱ ትክክል እንደነበር አረጋገጠ። አሁን አላግባብ ወዳጄን በክፉ ነገር ጠርጥሬ ይሆን እንዴ ከሚለው የህሊና ጥያቄ ነፃ ሲወጣ ተሰማው። እሱን ለፖሊሶች አሳልፎ ለመስጠት እንደዚህ ይፈጥናል ብሎ አልገመተም። ከገዛ ራሱ በላይ እያመነው ዶክተሩ ለምን ይህንን የማይረባ ነገር ለማድረግ እንደተገፋፋም ሊገባው አልቻለም። ምክንያቱም ከማንም በላይ ይልቃል እስከ መታኮስ የሚያደርስ ወንጀል ሊሰራ እንደማይችል አሳምሮ ያውቃል። ለብዙ ዓመታት የዘለቀ ጥብቅ ወዳጅነት የመሰረተው ከዶክተሩ ጋር ብቻ እንደሆነም ይህ የማይረባ ራስ ወዳድ ሐኪም እንደማይጠፋውም ፍጹም እርግጠኛ ነው። ይልቃል በሰነዱ ሳቢያ በአጭር ጊዜ ያውም 24 ሰዓት ባልሞላ ጊዜ ውስጥ የተከሰቱት እጅግ ውስብስብ ነገሮችና የተፈጠሩት ለማመን የሚከብዱ ተከታታይ አስከፊ ገጠመኞች ህልም እንጂ እውን አልመስል ብሎታል። በእጁ የሁለት ሰዎች ሕይወት መጥፋቱ፣ ጎረቤት ያለችዋን የቤት ሰራተኛም ለማግባት ቀን ቆርጦ በደስታ ጥርስ በጥርስ ሆኖ የነበረው ዘበኛው በድንገት መገደሉ፣ የሱም በጥይት መቁሰልና ቤት ንብረቱን ትቶ ለመሸሽ መገደዱ ተራ በተራ እንደ ህልም ታዩት። ለእነዚህ ሁሉ ነገሮች በብርሃን ፍጥነት መከሰት መጠጥ ቤት አግኝቶት የሰነዱን ምስጢር ዳር ዳር ያለለ ሾፌር ነው። እርግጥ ነው ሾፌሩንም እንደ ዶክተሩ ሁሉ አሳልፎ ይሰጠኛል ብሎ አልገመተም ነበር። ምክንያቱም ሚስቱ አርግዛ ሕይወቷ አደጋ ላይ በወደቀበት ሰዓት ከማንም በፊት የሕክምና ገንዘብ ሰጥቶ ፈጥኖ የደረሰለት፣ ስራውን ትቶ የተሯሯጠለትና ሆስፒታሉ ውስጥም አብሮት አድሮ ጭንቀቱን የተካፈለለት ሰው እሱ ላይ ክህደት ይፈጽማል የሚል ግምት አልነበረውም። ከዚህ ውለታ በስተቀር ሾፌሩና ይልቃል ለየት ያለ የጠበቀ ቅርበት አልነበራቸውም። የዶክተሩ ግን የማይጠበቅ ነገር ነው። ከሾፌሩ ክህደት ይበልጥ አንገበገበው። ሾፌሩ ለጥቅም ተሸንፎ ስራ አልባ እንዳይሆን ሰግቶ ወይም የደሞዝ ጭማሪ ያገኛለው ብሎ ይሆናል ለቶማስ ሹክ ያለው። የዶክተሩን ድርጊት ግን ከነበራቸው የጠበቀ ወዳጅነት አንጻር እንደ ተራ ነገር ቸል ሊለው አልተቻለውም። ለማንኛውም ይልቃል አንድ ቀን ባልሞላ ጊዜ ውስጥ ሌላ የድድብና ስህተት ፈጽሞ በፖሊስ ቁጥጥር ስር ከመዋሉ ወይም በቶማስ ቅጥረኛ ገዳዮች ተይዞ ከመገደሉ በፊት ከዚህ የሕክምና ግቢ ብቻ ሳይሆን አዲስ አበባን ለቆ ለመውጣት በጥድፊያ ወደ ሜሮን ተመለሰ። መልአከ ሞትን እንደሚሸሽ ሰው የዕውር ድንብሩን እየተካለበ እሷን ማካለባት። እጇን ይዞ እየጎተተ ፍጠኝ ፍጠኝ እያለ አራወጣት።
ምን ነው ችግር አለ እንዴ?
አለችው። በተፈጥሮዋ ፈሪ የሆነችው ሜሮን ይብስ ፍርሃት እያንዘፈዘፋት፣ ወዳጃችን እንደገመትነው ሊያስቀፈድደን ነው፣ ፖሊስ ጋር ደውሏል። ቶሎ በይ ሳይደርሱብን በፊት እንጥፋ ሲላት ሜሮን በይልቃል መኖሪያ ቤት ያየቻቸው እነዚያ ጻረ ሞቶች ከፊቷ ድቅን አሉ። ከሞት ተነስተው ስጋዋን ቆራርጠው ላሞራ ሲሰጧት ታይቷት ራደች። ይልቃል ወደ በሩ ሲጣደፍ እሷም በደመ ነፍስ ተከተለችው። ይልቃል ሲራመድ ትንሽ አንከስ አንከስ ከማለቱ በስተቀር ከባድ ጉዳት ደርሶበት የሕክምና እርዳታ ሲደረግለት የቆየ ጽኑ ሕመምተኛ አይመስልም። ውስጡ ግን በህመም ስቃይ እየተንገበገበ ነው። በተራመደ ቁጥር ጠቅ የሚያደርገውን ኃይለኛ ህመም ዋጥ አድርጎ የሞት ሞቱን የቻለውን ያህል ፈጠን ፈጠን ለማለት ታገለ። ልክ በሩን ከፍቶ ብቅ ሲል ከዶክተሩ ጋር ለትንሽ ተላትሞ ነበር። ዶክተሩ የይልቃልን አይኖች አይቶ በሀፍረት ሲያቀረቅር፣ ይልቃል በትዝብት ትክ ብሎ አየው። ንዴቱ ሲገነፍል እየታወቀው እንደምንም ስሜቱን ተቆጣጥሮ በተረጋጋ ድምፅ፣
ወዳጄ፣ በአጉል ሰዓት ባልገመትከው መጥፎ ሁኔታ ድንገት መጥቼብህ ስላስቸገርኩ ከልብ ይቅርታ። እኔም ባልገመትኩት ሁኔታ አደጋ የደረሰብኝ በመሆኔ በእጄ ምንም ገንዘብ አልያዝኩም።
ተው እንጂ ይልቃል፣ ከእኔ ጋር ስለ ገንዘብ ታወራለህ እንዴ? አለ ዶክተሩ ከደረቅ ምራቁ ጋር እየተናነቀ።
ወዳጅነት ሌላ፣ ስራ ሌላ። ይልቅ ሂሳቤን ንገረኝ። ሌላ ጊዜ አምጥቼ ወይም በሰው ልክ እከፍልሃለሁ። ደስ አይልም። ተው እንጂ ይልቃል።
ለሰጠኝ አገልግሎት ብከፍል ወዳጅነታችን ሳንካ የሚገጥመው መስሎ ነው? አዎ፣ ብከፍል እንኳን ከውለታ ጫፍ አይደርስም። በሕይወት ዘመኔ ጭራሽ የማረሳው ትልቅ ውለታ ነው ያልክልኝ። አመሰግናለሁ። ምን አደረግኩልህና ነው? እኔ ምን አደረግኩልህ? ለማንም የማደርገው እኮ ነው፣ እንኳን ለአንተ። ለማንኛውም በእኔ በኩል ቅንጣት ስጋት አይሰማ። እኔ ማለት የጥንቱ የጠዋቱ ወዳጅ ይልቃል ነኝ። ያ የምታውቀው ይልቃል ነኝ። ዛሬም አደጋ የደረሰብኝ ወንጀል ለሚሰሩ ወንጀለኞች እንቅፋት ሆኜ እንጂ ወንጀል ስሰራ ተገኝቼ አይደለም። በዚህ ደግሞ ፍጹም እርግጠኛ ሁን። ዶክተሩ የይልቃል ምስጋና የምር እንደሆነ ቢገነዘብም ሽሙጥ ያዘለ መሆኑንም ከድምፁ ቃና አስተውሏል። በተለይ ወንጀል ስሰራ ተገኝቼ አይደለም ከሚለው ንግግሩ ለፖሊሶች ጥቆማ ማድረጉን ያወቀ ያህል ነበር የተሰማው። በዚህ ክፉኛ ተበሳጭቶ ጉዳት ያደርስብኝ ይሆን ብሎ እየሰጋ ዶክተሩ ሴቷ ወደ ያዘችው ቦርሳ አየት አደረገ። እዚያ ውስጥ ሽጉጥ ይኖር ይሆን? ለሕክምና ራሱ ልብሶቹን ያወላለቀለትን ይልቃልን ምንም አይነት መሳሪያ እንዳልያዘ አረጋግጧል። ወይስ አሁን ሴቷ ቦርሳ ውስጥ የነበረውን ሽጉጥ ተቀብሏት በልብሶቹ ደብቆ ይዞት ይሆን? አቶ ይልቃል፣ ውለታ እንደዋልኩልህ ቆጥረህ ባታመሰግነኝ ደስ ይለኛል። ሁኔታዎች ቢፈቅዱና ከዚህም በላይ ብረዳ ደስታዬ ነበር። አመሰግናለሁ። አሁን ያደረክልኝ ከበቂ በላይ ነው። ደህና ሁን አለው ይልቃል እጁን እየዘረጋለት። በእኔ በኩል ወዳጅነታችን አሁንም የጠበቀ እንደሆነ ላረጋግጥልህ እወዳለሁ አለና ዶክተሩ እጁን ጨበጠው። አስተያየቱና ድምፁ ከይልቃል ማረጋገጫ የፈለገ ይመስላል። ይልቃል ከውስጡ እየተንተከተከ ሊገነፍል ቋፍ የደረሰው ንዴቱን አምቆ ቅር ያልተሰኘ ለመምሰል እየጣረ፣ ዶክተር፣ እኔም በወዳጅነታችን አንድም ቀን ተጠራጥሬ አላውቅም። ነገም ከነገ ወዲያም እምነቴ የጸና ነው። ያውም ከሞት አፋፍ የመለስከኝ ወዳጄን። በል ሂሳቤን አልነግር ካልከኝ ራሴ አስቤ እከፍልሃለሁ። ደህና ሁን። ቶማስ፣ ወንደሰን ፍሊንትና ጃምቦ ቢሮ ጠቧቸው እየቦረቁ በደስታ ያውካካሉ። ውስኪያቸውን እያጣጣሙ ከልክ በላይ በደስታ ሰክረው አስሬ ይተቃቅፋሉ። ለመረጃ ልውውጥ ተስፋ በመቁረጥ ድባብ ሆነው ሲደውሉለት የይልቃልን መገኘት ቶማስ ያበሰራቸው ጊዜ የሚያደርጋቸውን ነበር ያሳጣቸው። ትዕግስት አጥተው እንደ እብድ መኪናቸውን እያበረሩ የመንገዱ ነፃ መሆን ረድቷቸው 5 ደቂቃ ባልሞላ ጊዜ ውስጥ ቶማስ ዘንድ ደረሱ። አሁን እንዲህ ሲበሩ ቆላየ ከ5 ደቂቃ በፊት በጭንቅ ሲናጡ የቆዩ ጥላሸት መስለው ደንዝዘው የነበሩ አይመስሉም። ያንን ውሻ ሰነዱን ከተቀበልነው በኋላ ምንድን ነው የምናደርገው? አለ ወንደሰን ፍሊንት እልህ፣ ቁጭትና ንዴት በተቀላቀለበት ድምፅ። ሰነዱን ተቀብለውትም ቢሆን በሕይወት እንዲኖር ሊፈቅዱለት እንደማይገባ በሚያሳውቅ የድምፅ ቃና ነበር ጥያቄውን የወረወረው። ቶማስም የፍሊንት ሐሳብ ገብቶት፣ ወዳጄ አታስብ፣ የነገዋን ፀሐይ እንዲያይ እንኳን አንፈቅድለትም ሲል አረጋገጠለት። እኔን ግን ያሳሰበኝ ሌላ ነው። የይልቃል ደብዛ መጥፋት ውሎ አድሮ ጥያቄ ማስነሳቱ አይቀርም። በተለይ በሹፌሩ በኩል ችግር አይፈጥርም ትላላችሁ? አለ ስጋት የገባው ጃምቦ። አታስብ ጃምቦ፣ ሾፌሩ ወደ ዘላለም ቤቱ ተሸኝቷል። ይሄኔ በዳቦ መጋገሪያ ምድጃ ውስጥ አስገብተው አጥንቱንም ጭምር ዶግ አመድ እስከሚሆን ድረስ እየሞቁት ይሆናል አላቸው ቶማስ። ከዛም ሁሉም በአንድነት አውካኩ። ጃምቦና ፍሊንት ብራቮ ቶሚ፣ ብራቮ፣ ብራቮ ቶሚ፣ ቶሚ ብራቮ ብለው አለቃቸውን አወደሱት። የይልቃል ዕጣ ፋንታ ከዚህ እንደማይዘል ብሎ ከማለቱም ስልኩ እንደ ልማዱ በሚያንባርቅ አስደንጋጭ ጩኸት አቋረጠው። ቶማስ በሌሊቱ ጸጥታ የተጋነነ ስልኩን ጩኸት ለምዶ ስለቆየ ምንም አልመሰለውም። ጃምቦና ወንደሰን ፍሊንት ግን እግራቸው ስር ቦምብ የፈነዳ ያህል ቀልባቸው ግፍፍ አለ።
ቶማስ ንግግሩን አቋርጦ እጀታውን ሲያነሳ ሁለቱም ስልኩ ላይ አፍጥጠው ነበር። አቶ ቶማስ። አቤት አለ ቶማስ ይዘነዋል፣ የት እናቆይላችሁ የሚል ብስራት ለመስማት እየጓጓ። አቶ ቶማስ፣ በእኔ በኩል ልረዳ አስቤ ጥሬ ነበር። አዎ በጣም ጥሬ ነበር። ምን ተፈጠረ? አለ ቶማስ ቆሌው በአንዴ ግፍፍ ብሎ። ልረዳ ባለመቻሌ ካንተ በላይ ነው ያዝኛለሁ። አቦ ቀጥታ የተፈጠረውን ነገር ብቻ ንገረኝ። ቶማስ በአንድ አፍታ ከህመሙ ገና እንዳላገገመ ሰው ገረጣ። ይልቃልን ዶክተሩ ዘንድ አላገኘ ነው። እኛ ከመድረሳችን በፊት ይሄ ቡዳ ከአካባቢው ተሰውሯል። እንዴ! እንዴት ሊሆን ይችላል? በፍጹም አይደረግም። ቶማስ ዛሩ ተነስቶበት ቢሮ እስከሚንቀጠቀጥ ድረስ ጮኸ። አዝናለሁ፣ አዝናለሁ አቶ ቶማስ። ገና እድሜ ልክን ታዝናለህ። ስትንቀራፈፍ ነው ከመዳፍ ውስጥ ያመለጠ። አንተ እንከፍ። ቶማስ ጠረጴዛውን በቡጢ ደለቀው። እንደዛ አይደለም አቶ ቶማስ፣ በእኛ በኩል አንዳችም ስህተት አልተፈጠረም። ስህተቱ የዶክተሩ ነው። እንዴት? ጠቁሞ ሊያስይዘው እስከወሰነ ድረስ በአይነ ቁራኛ ሊጠብቀው ይገባ ነበር ይመስለኛል። ደንጋጣ ሆኖ ደንብሮ ነው ያስደነበረው። ዶክተሩ ሐሳቡን ለውጦ ሆን ብሎ ያስመለጠው አይመስልህም? ተጠራጥሬ ጠይቄዋለሁ። የሚገኝበትን ሁኔታ ለማየትም ወደ ክፍሉ ሲገባ እንዳጣውና ዘበኛውንም ጠይቆ መሄዱ እንደተረዳ ነው የነገረኝ። እና አመንከው ታዲያ? ስላላመንኩ ዘበኛውንም ለብቻው ጠይቄው ነበር። ዶክተሩ የሰዎቹ መሄድ እንደማያውቅና ሲያጣቸው ተደናግጦ እንደጠየቀው ነግሮኛል። ሰዎቹ ስትል ስንት ናቸው? ሁለት። ሁለተኛው ደግሞ ማን ነው? አለ ቶማስ በግርታ። ሴት ነች። ከዚሁ ከተፈላጊው ሰው ጋር መምጣቷን የተነገረኝ። እና ምን ልታደርግ አሰብክ? ርቆ ስለማይሄድ እናገኘዋለን። ፖሊሱ ቃል የተገባለትን ብር እያሰበ በተስፋ ተናገረ። ሰጥተው መልሰው የነጠቁት ያህል ተሰምቶታል። አቶ ቶማስ፣ ፍለጋችንን እንቀጥላለን። ጥሩ ሐሳብ ነው። ለራስህ ስትል ፈልገህ ብታገኘው ደግሞ የበለጠ ጥሩ ነው። ቶማስ ስልኩን ወርውሮ ደረገመው። ንዴቱ እስከሚበርድለት ዘለግ ላለ ጊዜ ቆይቶ ይልቃል እንደገና አመለጠን አለ። ጃምቦ በድንጋጤ ከተቀመጠበት ዘሎ ተነሳ። የማይታመን ነገር ነው አለ ንዴቱ በሰራ አካላቱ ሲሰራጭ እየተሰማው። ይህ ሰላቢ መረጃ የሚያቀብለው ሰው ያለ ይመስላል። ፖሊሶቹ ከመድረሳቸው በፊት ነው የተሰወረው። ደግሞ ከሴት ጋር ነው የሚንቀሳቀሰው አሉ። ማለት ትሆን ትችላለች። ቶማስ መልስ የሚያገኝ መስሎት ሁለቱ ሰዎች ላይ አፈጠጠ። ጃምቦና ወንደሰን ፍሊንትም በመገረም ተያዩ። ከይልቃል ጋር ልትኖር የምትችል ሴት ማን ትሆን? ምንም ፍንጭ የላቸውም። ይልቃል የወሰደው የህመም ማስታገሻ አገልግሎቱን የጨረሰ ይመስል ጠንከር ያለ ህመም እያሰቃየው ነው። ህመሙን ለማስታገስ ሌላ መድኃኒት መዋጥ እንዳለበት ገብቶታል። ውሃ ማግኘት የምችልበት የሆነ ቡና ቤት እስክደርስ ድረስ በማለት ጨክኖ መኪናውን ሲያሽከረክር ቆየ። ነገር ግን በውስጥ ለውስጥ መንገድ እየተጠቀመ ስለሆነ በቀላሉ ቡና ቤት ማግኘት አልቻለም። ህመሙም እየጠነከረበት መጨከን እያቃተው ሲመጣ በመጨረሻም ምራቁን አጠራቅሞ መድኃኒቱን ሊውጥበት ወሰነ። ጉዞ ሲጀምሩ ፈጠን ለማለት ሞክሮ ነበር። የመኪናው ኃይለኛ ንቅናቄ ህመሙ ስላባባሰበት ግን ፍጥነቱን ደረጃ በደረጃ መቀነስ ግድ ሆነበት። ለደህንነቱም ከፍጥነቱ ይልቅ ዝግ ማለቱን የተመቸው። ይልቃል መድኃኒቱን ለመዋጥ በቂ ያህል ምራቅ ጠርቀም ሲልለትና የማያሰጋ ጭር ያለ ቦታ ላይ ሲደርስ መኪናውን አቆመ። ሜሮን ከምሽት ጀምሮ ባጋጠሟት የማይታመኑ ክስተቶችና ከዶክተሩ ሲለዩ ዝም እንድትል በተነገራት መሰረት እስካሁን ድረስም አንድም ቃል አልተነፈሰችም። ፖሊሶች አንዱ ቅያስ መንገድ ጋር ድንገት ብቅ ብለው በቁጥጥር ስር ሲያውሏቸው እየታያት በፍርሃት ተጨንቃለች። እናም በድንገት ይልቃል መኪናውን ሲያቆም እዚህ ጋር መኪና ውስጥ እናድራለን ወይም ጉዞውን መቀጠል አንችልም፣ በፖሊስ ተከበናል የሚላት መስሏት በድንጋጤ ዞር አየችው። ይልቃል ግን ምንም ሳያናግራት ወደ እሷም ዞሮ ሳያያት እጁን በኪሶች ውስጥ እያስገባ ማውጣት ጀመረ።
ምን ሆነሃል? ምን እየፈለግክ ነው?
አለችው። ይልቃል ፍለጋውን ሳያቋርጥ ዞሮ አያት። እስካሁን የሚፈልገውን አላገኘም። መድኃኒቱን በእጁ ይዞት እንደነበር ያስታውሳል። ሳያውቅ የጣለው ስለመሰለው ክው አለ። ህመሙ በጣም ስለተባባሰበት አፉን በምራቅ ስለተሞላ መናገር አልቻለም። ቢቸግረው አይን አይኗን እያየ የሚውጠውን መድኃኒት እየፈለገ መሆኑን በእጁ ምልክት ሊነግራት ሞከረ። ሜሮን ምን እንደሚላት አልገባትምና
አፍ ምን ይዟል? አትናገርም እንዴ?
አለችው የሚያለቅስ ሰው በሚመስል ድምፅ። ይልቃል በምን ዘዴ እንደሚያስረዳ ጨነቀው። በስንት ጣር ያጠራቀመውን ምራቅ መዋጥ ወይም መትፋት ደግሞ አልፈለገም። ቢቸግረው የመኪናው መስታወት ላይ መድኃኒት የሚለውን ቃል በጣቱ እየጻፈ ሊያሳያት ሞከረ። አሁንም ልትረዳው አልቻለችም። እጇን ይዞ ያንኑ ደገመላት። ሜሮን እጇ ላይ የፊደል ቅርጽ የሚሰራውን ጣት በጥንቃቄ ካስተዋለች በኋላ
መድኃኒቱን ነው የምትፈልገው?
አለችው። ይልቃል ጭንቅላቱንም እጁንም በአዎንታ አነቃነቀላት። ጭኗ ላይ የታቀፈችውን ቦርሳ ከፍታ መፈለግ ስትጀምር ትዕግስት አጥቶ የመንጠቅ ያህል ወደ ራሱ መነጨቀው። እጇ የነበረበትን ስፍራ አየ። ወዲያውኑ መድኃኒቱን አገኘው። የጠና ሱስ እንዳለበት ሰው ሁሉ እየተስገበገበ ሁለቱን ፍሬ ፈልቅቆ ወደ አፍ ወረወረው። በምራቁ ሲውጠው ምንም አልተቸገረም። ቀሪውን መድኃኒት ወደ ቦርሳዋ በመመለስ እንደነበረ ዘግቶ ጭኗ ላይ ያደረገላትና ወንበሩ ላይ ተመቻችቶ በመደገፍ አይኑን ጨፈነ። ሜሮን ምንም ለመናገር ሳትሞክር ፈዛ በዝምታ ተመለከተችው። ከ4 ወይም ከ5 ደቂቃ በኋላ ይልቃል ተነቃንቆ ለጉዞ ራሱን ያዘጋጅ ጀመር። ህመሙ የታገሰለትና ደህንነት የተሰማው ሲመስላት ሜሮን ከጭንቀቷ ተንፈሳለችና
ይቅርታ አድርግልኝና አሁንስ መናገር ትችላለህ?
አለችው ፈራ ተባ እያለች። አያት ተሸብራ እንደቆየች ከሁኔታዋ ተረዳ። አሳዘነችው። ቅድም እኮ ያልተናገርኩት አፌ ውስጥ ምራቅ ስለነበረ ነው አላት መኪናውን ለጉዞ እያስነሳ። አላመነችውም።
የምን ምራቅ?
መድኃኒቱ ልውጥበት ብዬ ያጠራቀምኩት ብሎ ሳቀ።
እብድ ነህ እንዴ? እኔም አንደበትም የተዘጋ መስሎኝ በድንጋጤ ላብድ ነበር
አለች። እሷም በነገሩ ተገርማ እየሳቀች።
አፍ በምራቅ ከመሞላቱ በፊት መድኃኒቱን ስጭኝ አትለኝም ነበር? ደግሞስ መጥፋት ትችላል ነበር እንዴ?
አይ በመከራ ያጠራቀምኩትን ምራቅ ልትፋ እንዴ? በቅድሚያ ለመጠየቄ ግን እኔ ጋር ያለ ስለመሰለኝ ነው። ሜሮን በትኩረት እያየችው ነበር። ይልቃል መኪናውን እንደማቆም አድርጎ አያት። እሷም አይኗን ከሱ ላይ አላነሳችም።
ሁለተኛ ግን እንደዚህ እንዳታደርግ
አለች በልምምጥ ቃና። አይኑን ወደ መንገዱ መልሶ መኪናውን ጉዞ እያስቀጠለ ቃል እገባልሻለሁ ከዚህ በኋላ አይለምደኝም አለ።
ወደ ቤትህ እየሄድን አይደለም አይደል? ተመልሰን ወደዚያ የምንሄድ አይመስለኝም። እና ከዚህ በኋላ ወዴት ነው የምንሄደው?
ሜሮን መድረሻቸውን ለማወቅ ጓጉታለች። ልክ ነሽ፣ ወደዚያ ቤት አንመለስም። እኩለ ሌሊት ደግሞ አልፏል። ያልተያዘ ክፍል ማግኘት ችግር ሳይሆን አይቀርም። ዱር ላይ ከማደር መኪናውን ልናቆም የምንችልበት ግቢ ያለው ሆቴል እንፈልጋለን። ከሰዎቹ ብዙ ስለራቅን ከእንግዲህ በኋላ የሚያሳስበን ነገር አይኖርም።
እንደዚያ ማለት እንኳን አይቻልም። እንዳልተከተሉን የምናረጋግጥበት ምንም መንገድ የለምና መጠንቀቁ አይከፋም።
እኔም እንደዛ ስልሽ እኮ ጥንቃቄ አናደርግም ለማለት ፈልጌ አይደለም ብሏት ሆቴል ፍለጋ በጸጥታ ማሽከርከሩ ቀጠለ።
ቶማስ አንድ ሆቴል ውስጥ ለብቻው ተቀምጦ ውስኪውን በደረቁ እየጠጣ ነው። አንድ ሙሉ ብርጭቆ በጨለጠ ቁጥር በርካታ ሐሳቦችን በአእምሮ ውስጥ እያስገባ ያንሸራሽራል። በአረበኛ የተጻፈ የፋክስ መልእክት መምጣቱን፣ ለትርጉሙም ይልቃል መጠራቱን፣ የፋክስ መልእክቱ የተሟላ ያለመሆኑና ቀሪው መልእክት ማስፈለጉ፣ ቀጠሮ ስለነበረው የፋክስ መሳሪያውን ለይልቃል ትቶ መሄዱ፣ ከፍተኛው ሚስጥር የያዘው ሰነድ ይልቃል እጅ መግባቱ፣ ከስጋት ለመገላገል ብሎ የሞት ፍርድ ቢፈረድበትም ሰውየው ገዳዮቹን ገሎ ማምለጥ መቻሉና ሕክምና የተደረገለት ቦታ ፖሊሶች ሊይዙ ሲቃረቡ መሰወሩን አሰበ። በዚህ ሁኔታ ነገሮች ለሱ እየጠመሙ ለይልቃል ደግሞ እያደሉ ቀኑ ሊያልፍ እንደሆነ አመነ። ያንን የከሸፈ ጥቃት ስለሰነዘረበት በቀላሉ ሊበቀለው እንደሚችልም ጠርጥሮ ይልቃልን ፈራው። ከብስጭቱ ጋር በፍጥነት ደጋግሞ በመጠጣቱ ሞቅታው በደንብ እየተሰማው መጥቷል። በተለይ ንዴቱ ከመጠጡ ጋር ተጨማሪ ነዳጅ ሆኖ እያቅበጠበጠው ጩህ ጩህ ብረር ብረር እያሰኘው ነው። በመጨረሻም አልቻለም። ተንፈስ የሚልበት ቦታ ፍለጋ ሂሳቡን ከፍሎ ከሆቴል ወጣ። ለይቶለት ፈረንጅ ወይም አበሻ ያልሆነ የሁለቱንም ደም ቀላቅሎ የተፈጠረ ቆንጆ ክልስ ነው። ከግሪኩ ይወለድ ከጣሊያኑ ይወለድ እናቱ እንኳን ትክክለኛውን አታውቅም። እሱም በጸነሰች ሰሞን አጋጣሚ ሆኖ ሁለቱም ወዳጆቿ ነበሩ። በዚያ ወቅት ከሁለቱም ጋር መጠጣትና መዝናናት ታበዛ ነበር። ገንዘብ እንደ ጉድ ከቀሚሷ ስር ወደ ጭኗ ይፈስላት ነበር። በዚህ ሁኔታ ላይ እያለች ነው በስህተት ቶማስን የጸነሰችው። ሴተኛ አዳሪዋ ግሪካዊ ወዳጇን ልፍስፍስ ነው ብሩ እንጂ ለስሜት አይረባም፣ ተፈጥሮ አልበደለችውም፣ ጥሩ ዕቃ ሸክመው ነበር። እሱ ግን ሁሉ ነገሩ ቶሎ ቶሎ ነው፣ ጀመር ሲሉት ጨርሶ ይገኛል እያለች ታማርርበታለች። ጥሎባት የምትወደው ጣሊያኑን ነው። ሁሌ በደገመኝ የሚያሰኛት እሱ ነበር። እናም ቶማስን የእሱ ልጅ እንደሆነ አድርጋ ነበር የምትናገረው። ቶማስ ብላ የጠራችውም ለዚያ ነው። ሴቲቱ ያገኘችውን ሁሉ ስለምታጠፋ የገንዘብ አቋሟ ደካማ ነበር። መቆጠብ፣ መቋጠር የሚሉትን ነገር አታውቅም። የራሷን ንግድ ቤት ለመክፈት እንኳን ገንዘብ አጥታ እንደ አካባቢው በርካታ ሴቶች ሁሉ እሷም በአንድ ቡና ቤት ውስጥ አሻሻጭ ሆና ኖረች። የቶማስ እናት ሆዷ ጋራ ከማከሉ በፊት እንድታስወጣው ጓደኞቿ መክረዋት ነበር። ብሞትስ ብላ ምክራቸውን አልተቀበለችም። የልጄ አባት ነው የምትለው ያ ጣሊያናዊ ወደዚያ መምጣት ትቷል። ቶማስ ደግሞ በአባቱ መቅረት ምክንያት አልወለድም አላለም። 9 ወር ቆጥሮ ተወለደ። ጣሊያን ሰፈር እየተባለ በሚጠራው ቦታ ሰፈሩ በትንሽ ቦታ ብዙ ሰው የሰፈረበት በጣም የተጠጋጋና የተጨናነቀ መንደር ነው። የቶማስ እናት ቶማስን እንደወለደች በገንዘብ እጥረት ኑሮዋ ሲኦል ሆነባትና ሕፃኑ ቶማስ ሳይጠነክር ለጎረቤት ትታው ወጣች። ወንዶችን ለመማረክ ተቆነጃጅታ ቡና ቤት መድረክ ላይ ብቅ አለች። ጠፍታ ስትመለስ አዲስ እንደፈነዳ ጽጌረዳ ሁሉም ሊቀጥፋት ከበባት። በሌላ ግርግርና ወከባ ተያዘች። አከምባሎሽን ልስበረው በሚል ወንድ ሹክቻም ተወጠረች። የከጀላት ወንድ ሁሉ የጋበዛትን ትጠላለች፣ ትሰክራለች። ከዚያ ሁሉ በኋላ ድካም ይጥላታል። ምሽቱን በአልኮል ሌሊቱን ደግሞ በወሲብ ንግድ ስለምትደክም ቀኑን ተጋድማ ትውላለች። የወለደችውን ልጅ በስርዓት ማሳደግ አልቻለችም። የእናትነት ፍቅር አላሳየችውም። የት ደረሰ የት ዋለ ለማለት ጊዜ አልነበራትም። ወልዳ ይመጣል ያልረሳችው። ቶማስ ችግር ፈጣሪ ልጅ አልነበርምና መራመድ እንደቻለ ቤት ውስጥ መዋል ተወ። ዕድሜው ሲጨምር ቀስ በቀስ ሰፈሩን እንደ ልቡ ይዳክርበት ጀመር። ቆይቶ ደግሞ ከዕድሜ እኩዮቹ ጋር ከሰፈር ርቆ ውሎ መመለስ ያዘ። ገዳም ሰፈር፣ ዮሐንስ፣ ሰባራ ባቡር፣ አባ ኮራን ሰፈር፣ ሀብተ ጊዮርጊስ። ሴቲቱ በለስ ቀንቷት ሌሊት ከወንድ ጋር የመጣች እንደሆነ ቶማስ የሚተኛው መሬት ላይ ነው። እናቱ ከእንግዳው ጋር ስትዳራ ስታቃስት፣ አንዳንዴም መደሰቷን መርካቷንና ወንዱን መውደዷን ስትናዘዝ የተኛ መስሎ ይሰማል። ቅናት እያናደደው ያንን ሌሊት እንቅልፍ ሳይወስደው ድምፁን አጥፍቶ ሲያለቅስ ያድራል። ጠዋት ላይ አይኑ አባብጦ ሊፈነዳ ይደርሳል። እሱን ከእናቱ የሚለዩትን ወንዶች ሁሉ ጠላ። ልጁ የኋላ ኋላ መሬት ላይ መተኛቱን አሻፈረኝ ማለት ጀመረ። ያውቀዋል፣ እምቢ ቢልም ተቀባይነት አልነበረውም። እምቢታው እንዲያውም ሌላ ጣጣ ያመጣበት ነበር። ከጭቅጭቅ ባሻገር አናቱን በኩርኩም ሳይወቀርና ቂጡን በእርግጫ ሳይረገጥ የሚያድረው እናቱ ወንድ ያጣችለት ብቻ ሆነ። ቶማስም እንደዚህ አይነቱን ሌሊት ይናፍቃታል። አልጋ ላይ ነውና የሚያድረው። ሙሉውን ሌሊት እንቅልፍ ባይኑ ሳይዞር እናቱን አቅፎ ጠረኗን ሲምግ ያድራል። ይህ ጠረኗ ለምንጊዜም የእሱ ብቻ እንዲሆን ይመኛል። እሱ ግን ለእንዲህ ያለ ነገር የታደለ አልነበረም። ሲያድግ ወንዶችን ያለ አንዳችም ምሕረት ሊበቀላቸው ለራሱ ቃል ገባ። የቻልኩትን ያህል እገላቸዋለሁ በማለት እየዛተ ቂሙን በሆዱ ቋጥሮ በ9 ዓመቱ ቤቱን ጥሎ ወጣ። ተወልዶ አፉን የፈታበት ጣሊያን ሰፈርን ትቶ ፒያሳ መሃል መዋልና ማደር ጀመረ። ከእንግዲህ ጠጋ በል ካልጋ ውረድ የሚለው አናቱን በኩርኩም የሚወቅሩና ቂጡን በእርግጫ የሚጠልዘው አይኖርም። እናቱ ወደ ቤት ልትመልሰው ሙከራ አድርጋ ስላልተቻላት ተወችው። ቶማስ የራሱ አዛዥ ራሱ ሆነ። ነፃነቱን አወጀ። ነፃ ወጣ። ዛሬም በይልቃል ምክንያት ፈታኝ ችግር ቢገጥመውም ሁሉን አልፎ ነፃ እንደሚሆን በእርግጠኝነት ያምናል። ጠዋት ካልጋ ሲወርዱ በመጠኑም ቢሆን የተሻለ ብርታት አግኝተው ነበር። ይልቃል የእግሩ ቁስል እንዲያነክስ አስገድዶት እየተማረረ ምርኩዝ በኖረኝ ሲል አሰበ። ሜሮንን ሆቴል ውስጥ ትቷት ሊሄድ ነበር። የእግሩን ሁኔታ ካየ በኋላ ግን አንድ ችግር ቢያጋጥመኝ ትጠቅመኝ ይሆናል ብሎ ውሳኔውን ለወጠ። ይልቃል የራሱን መኪና ይዞ መንቀሳቀሱ እንደሚጠቅመው ቢያውቅም ለደህንነታቸው ሲል ግን አላደረገውም። ስለዚህ መኪናውን ሆቴሉ ግቢ ውስጥ፣ ሻንጣቸውን ደግሞ በሆቴሉ ቢሮ ውስጥ ባደራ አስቀምጠው ሰበበኛውን ሰነድ ይዘው ወጡ። ይልቃል ማንነቱ እንዳይታወቅ ባንገት ሻርፑ አፍንጫው ድረስ ተሸፋፍኖ፣ ሜሮን ደግሞ ለአረብ አገር ኑሮ ያዘጋጀችውን ሂጃብ እስከ ጥፍር እግሯ ተጀባውና ይልቃልን በመደገፍ ወደ ዋናው መንገድ ወጡ። ይልቃል የሚያውቀውን ሰው ባላጋጠመን ብሎ እየተጨናነቀ ባዶ ታክሲ እንዳገኘው ሜሮንን አስቀድሞ በችኮላ በመግባት ተቀመጠ። የታክሲው ሾፌር በመገረምም ዞሮ አያቸው። ይልቃል መቀመጫው ላይ ተመቻችቶ በመደገፍ አይኑን ጨፍኖ ሲያይ ከሆነ ነገር ሸሽተው መኪና ውስጥ ገብተው በመደበቃቸው እፎይ እያሉ መሰለው። የሌላውን ሰው ሴት እያማገጠ ይሆን? ይቅርታ፣ የት እንደማደርሳችሁ እኮ አልነገራችሁኝም። አዎ፣ ዋጋም ደግሞ ገና አልተስማማንም አለ ሾፌሩ። ይልቃል ከሚያውቋቸው ሰው ስለማምለጣቸው እንጂ ስለሚሄዱበት ስፍራም ሆነ የታክሲው ዋጋ ትዝ አላለውም። ከዚህ በኋላም እንደዚህ ያሉ ጥርጣሬ የሚያጭሩ ስህተቶችን መስራት እንደሌለበትም አሰበ።